ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። አዲስ ቅኝት New Perspective ሚዲያን ዘውትር የምትከታተሉ አድማጭ ተመልካቾቻችን፣ የዛሬውን ዕለቱን በታሪክ ውስጥና ዕለታዊ ዜናዎችን ይዘን ወደ እናንተ መጥተናል። ዛሬ ኤፕሪል 11 ቀን 2022 ዓመተ ምህረት ነው። እንደተለመደው ዝግጅቶቻችንን like እያረጋችሁ፣ subscribe እያረጋችሁ፣ share እያረጋችሁ እስከ ፍጻሜው አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያ የምንወስዳችሁ ወደ 1755 ነው። እንግሊዛዊው የቀዶ ሐኪም ጄምስ ፓርኪንሰን ተወለደ። በ1817 በተጻፈ መጣጥፍ የ neurological ችግር የሆነውን የፓርኪንሰን በሽታን ምንነት ማወቁን ገለጸ። የፓርኪንሰንስ በሽታን ያገኘው ዶክተር ጄምስ ፓርኪንሰን የተወለደው በ1755 ዓመተ ምህረት በዚህች ዕለት ነበር። 1917 የሆኪ Hall of Fame broadcaster ኡ ዳኒ ጋሊቫን በሲድኒ ኖቫ ስኮሻ ተወለደ። በዘመኑ ከ1900 በላይ የ National Hockey ጨዋታዎችን አስተላልፏል። ብዙዎቹ የሞንትሪያል ካናዳውያን የተሳተፉባቸው ጨዋታዎች ናቸው። የተካሄዱትም ከ1952 እስከ 1984 ዓመተ ምህረት ነበር። ዳኒ ጋሊቫን የተወለደው በዚህች ዕለት 1917 ነበር። 1970 አፖሎ 13 ወደ ጨረቃ ተመነጠቀች። ከኬኔዲ ስፔስ ማዕከል ፍሎሪዳ የተመነጠቀችው አፖሎ 13 ከ2 ቀናት በኋላ በጣቢያው በተከሰተ ፍንዳታ አደጋ ደረሰባት። ከ4 ቀናት በኋላም ወደ ምድር ተመለሰች። ይህ የሆነው በ1970 በዛሬው ዕለት ነበር። 1971 የቶሮንቶዎቹ ዶክተሮች ለመጀመሪያ ጊዜ ተጣብቀው የተወለዱ ሕፃናትን በቀዶ ጥገና በማለያየት የተሳካ ስራ ሰሩ። ይህ የሆነው በዚህች ዕለት 1971 ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች። መልካም ውሎ።
የተመድ ሰራተኞች ኮሚሽን በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ አዲስ በተገነባው የኤርትራውያን መጠለያ ላይ ታጣቂዎች ቅዳሜ ዕለት ጥቃት እንደፈጸሙ ለቢቢሲ ተናግሯል። ከአውስትራሊያ ወደ ካናዳ ተልኮ የተሰወረው ሰዓት በዜናችን ተካቷል። የሶማሌ ክልል የክልሉ ኃይል ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል ተሰማርቷል መባሉን አስተባበለ። እነዚህና ሌሎችንም ይዘናል። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። ከአውስትራሊያ ወደ ካናዳ ተልኮ የተሰወረው ሰዓት። ጁሊያ ኪ ትባላለች። ልጇ ከአውስትራሊያ የላከችላት አፕል ሰዓት እምጥ ይግባ ስምጥ ሳይታወቅ ቀረ። ነገር ግን ጁሊያ ካናዳ ፖስት ውስጥ በሚሰራ ሰው መመንተፉን ትጠረጥራለች። January 25 ቀን ኪ የተላከላትን ጥቅል ለመረከብ አቅራቢያ ወዳለ የካናዳ ፖስታ ቤት አመራች። ሰራተኛው ጥቅሉን አምጥቶ ሲያስረክባት መነካካቱን እንዳስተዋለች ትናገራለች። በውስጡም የምትጠብቀው ዕቃ አለመኖሩን ተረዳች። ሰራተኛው ሲሰጣትም እንዲሁ እንደነበር እንደነገራት ትናገራለች። እናም ባዶ ጥቅሏን ይዛ ወደ ቤቷ ሄደች። ከዛ የቀረጥ ዕዳዋን ከፍላ ባዶ ጥቅል መረከቧን በሀዘን ትገልጻለች። ሆኖም የአውስትራሊያው ፖስታ ቤት ማለትም ላኪው ለጎ ፐብሊክ ሚዲያ ሲናገር ወደ ካናዳ በስነ ስርዓት ታሽጎ መላኩን አስረድቷል። የካናዳ ቦርደር አገልግሎትም ጥቅሉ ካናዳ በደረሰ ጊዜ ሰላም እንደነበር አረጋግጧል። እና የት ገባ? ጁሊያ ኪ ጥርጣሬዋ አሁንም በዚያ የካናዳ ፖስታ ቤት ሰራተኛ ላይ ነው። አዎ፣ ውድ ዕቃዬን በጠራራ ፀሐይ መንትፎኛል ትላለች። ጎ ፐብሊክ ካናዳ ፖስትን ካናገረ በኋላ ካናዳ ፖስት 475 ብር ከ67 ሳንቲም ለጁሊያ ከፍሏታል። ለመልካም ስም በሚል አውስትራሊያ ፖስታም $100 መርቆላታል። እነሱም ለመልካም ስም በሚል ነው። ሆኖም የጁሊያ አፕል ሰዓት ግን ድራሹ እንደጠፋ ቀርቷል።
ሩሲያ ብሪክስ የተባሉት ሀገራት አማራጭ ዓለም አቀፍ የክፍያ ስርዓት እንዲዘረጉ ሀሳብ ማቅረቧን ሮይተርስ ዘግቧል። ሩሲያ የብሪክስ ሀገራት ከእንግዲህ ለዓለም አቀፍ የወጪና ገቢ ንግዳቸው የራሳቸውን መገበያያ ገንዘብ እንዲጠቀሙ ጭምር ጠይቃለች። ሩሲያ በአሜሪካ ዶላር ላይ ጥገኛ ለሆነው ዓለም አቀፍ የገንዘብ ስርዓት አማራጭ ያለችውን ሀሳብ ያቀረበችው በብሪክስ ሀገራት የገንዘብ ሚኒስትሮች ስብሰባ ላይ ነው። በተለምዶ ብሪክስ ተብለው የሚታወቁት ሀገራት ታዳጊ ምጣኔ ሀብት ያላቸው ሩሲያ፣ ቻይና፣ ብራዚል፣ ደቡብ አፍሪካና ህንድ ናቸው ሲል ዋዜማ ዘግበዋል። የሶማሊያ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዲካድር ራሺድ ለቢቢሲ እንደተናገሩት ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑት ኦዳ ተርቢ በደቡባዊ የኦሮሚያ ክልል ከፌዴራሉ መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ብለው ነበር። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዲካድር ራሺድ ምንም እንኳን እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። የተመድ ሰራተኞች ኮሚሽን በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ አዲስ በተገነባው የኤርትራውያን መጠለያ ላይ ታጣቂዎች ቅዳሜ ዕለት ጥቃት እንደፈጸሙ ለቢቢሲ ተናግረዋል። ታጣቂዎቹ መጠለያው ላይ በፈጸሙት ጥቃት 8 ስደተኞች በጥይት እንደቆሰሉ ድርጅቱ ገልጧል። ድርጅቱ ጥቃቱን የፈጸሙትን ታጣቂዎች ማንነት ባይገልጽም ብዛታቸው ግን 6 እንደነበር ጠቁሟል። ኮሚሽኑና መንግስት በመተባበር በዳባት አዲስ መጠለያ ያሰሩት በትግራይ ከሚገኙ አዲ ሀሩሽ እና ማይ አይኒ መጠለያዎች ስደተኞች ወደ አዲሱ መጠለያ ለማዛወር ነበር። የአማራ ክልላዊ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የክልሉ ባለስልጣናትና ልዩ ኃይል በወልቃይት ጠገዴና ሁመራ በትግራይ ተወላጆች ላይ ዓለም አቀፍ ወንጀሎችን ፈጽመዋል በማለት ያወጡትን ሪፖርት እንደማይቀበለው በመግለጫው አስታውቋል። መግለጫው የምርመራ ሪፖርት ሚዛናዊ፣ ተአማኒ እና ገለልተኛ ያልሆነ ችግሮችን የሚያባብስ እና የጦርነቱን ሰለባዎች ፍትህ የማግኘት እድል የሚያጠብ በማለት ኮንኖታል። ለሪፖርቱ መረጃ የሰጡ በሱዳን ስደተኛ መጠለያዎች የሚገኙ ስደተኞች የማይካድራ ጭፍጨፋ ፈጻሚዎች እንደሆኑ እምነቱ መሆኑን የክልሉ መንግስት ጨምሮ ገልጧል ሲል ዋዜማ ዘግበዋል። ከ2 ዓመት በፊት የጀመርነው የአቮካዶ ምርታማነት ጥረት ፍሬያማ መሆኑን አሳይቷል። ራሳችንን በምግብ ለመቻል በስንዴ ላይ እንዳደረግነው ሁሉ በአትክልትና ፍራፍሬ ምርታማነት ላይ አቅማችንን ማጠናከር አለብን ሲሉ የኢትዮጵያ ጠቅላይ ሚኒስትር በፌስቡክ ገጻቸው ቢያሳውቁ በርካታ ኢትዮጵያውያን ግን የሚላስ የሚቀመስ በማጣት ላይ እንደሆኑ በምሬት እየገለጹ ነው። በኢትዮጵያ የአብይ ጾምና የረመዳን ጾም የየእምነቱ ተከታዮች እየጾሙ ቢሆንም የኑሮ ውድነቱ ግን ትልቅ ፈተና እንደሆነባቸው እየገለጹ ነው። በአዲስ አበባ የኑሮ ውድነቱና የቁሳቁስ አቅርቦት እጥረት በተወዳጆቹ የእስልምና እና የክርስትና እምነት አጽዋማት አብይ ጾምና ረመዳን ላይ ጥላ ማጥላቱን በየቤተ እምነቶቹ አማኞች ጾምና ጸሎት የሚያደርጉት ከዚህ ችግር አምላክ እንዲያወጣቸው መሆኑን በአዲስ አበባ የምትገኘው ሪፖርተራችን ያነጋገረችው ነጋዴ ገልጿል።
እንዴት ነው ረመዳን?
ቆንጆ ነው፣ ምንም አይልም። ከኑሮ ጋር ትንሽ ከበድ ይላል እንጂ ኑሮ ውድነቱ በጣም እንትን ብሎ
ምን አዲስ ነገር አለ? ከአምናው ብዙ ለውጥ አለው? ብዙ ነገሮች ጨምረዋል።
አረ ብዙ ነገር፣ ምን ያልጨመረው ነገር ብትጠይቅኝ አይሻልም? እንዴ ምን የጨመረው ነገር ከምትጠይቅኝ።
ለምሳሌ አሁን ምን ምን የለም? አሁን
ቅንጬ ራሱ ዘንድሮ ወደ 100 ብር ገብቷል። አሁን
አሳምቡሳ፣ ብስኩት ምናምንስ እንዴት ነው?
ምን ይሰራልኛል? ሳምቡሳ ይቅርና ዳቦም ራሱ በስርዓት አላገኘሁም።
ዘይትም የለህም። ለምንድን ነው ብታመጣ አያዋጣም?
የለም፣ ገንዘብ የለም። በፊት ይኸውልሽ 3 4 ካርቶን የሚመጣበት ዛሬ አሁን አንድ ካርቶን የሚመጣበት። ስለዚህ በዚህ አቅም ማነስ አለ። ስለ አምጥተንም ደግሞ እንደፈለግን እዚህ ጋር 1000 ብር 2000 ምናምን ብር ብሎ መሸጥ በጣም አስቸጋሪ ነው በአሁኑ ሰዓት።
Okay።
በአሁኑ ሰዓት ገበያ ቀዝቃዛ ነው፣ ምንም የለም። አላህ ያብጀው ነው የምንለው፣ ሌላ ምንም የምንለው ነገር የለም።
መፍትሄ የምትለው ነገር ካለ እስኪ።
መፍትሄው ከጀሊሉ ነው፣ ከፈጣሪ ነው መፍትሄ የምንፈልገው፣ ከሰው ላይ አይደለም።
አምና በዚህ ጊዜ የነበረው የሸቀጥ ዋጋ ዘንድሮ እጅግ በእጥፍ መጨመሩንና የ1 ኪሎ ቅንጬ ዋጋ ዘንድሮ 100 ብር መግባቱን እንዲሁም አምና ለሶስት ካርቶን ይከፈል የነበረው ዋጋ ዛሬ አንድ ካርቶን ብቻ እንደሚያመጣበት ገልጿል። መንግስት ምን ማድረግ አለበት ተብሎ ለተጠየቀው ነጋዴው ይህም ብሏል።
መንግስት ይህንን ነው ይህንን ማስተካከል ብዬ ማለት አልችልም በአሁኑ ሰዓት ያለው።
ለምን?
እንዴት ለምን ስትይ
ምልህ ማይ
ፖለቲካ ውስጥ እኔ አሁን መግባት አቅም የለኝም።
እሺ፣ አላህ ይስጥልኝ፣ አመሰግናለሁ።
ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።